እናንተ ይቅርታ ጠይቁኝ። እንደ ሃይማኖት እዚህ ጋር ተሳዳቢዎቹ በሃይማኖት ደረጃ ይቅርታ ብትጠይቁኝ እንደው እኔ ይቅር እላችኋለሁ። የእግዚአብሔር ልጅ ስለሆንኩ አልቀየምም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር
ልትደውሉልን፣ መረጃ ልትሰጡ፣ ልታቀብሉን ትችላላችሁ። ይሄ ቪዲዮ የደረሳችሁ ሰዎች አብዝታችሁ አብዝታችሁ ለብዙዎች አድርሱትኝ። እናትየዋ ግን እጅግ የምታሳዝን እጅግ የምታስለቅስ እናት ናት።
የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም።
የመጀመሪያው የሀገራችን ሕግ መናቅ ነው። ሁለተኛው ደግሞ የእናትን አንገት እንደዚህ ከነማይተብ ድረስ መያዝ ከግድያ ሙከራ ማይተናነጽ ወንጀል ነው።
ያለ ፍቃድ ያለ ማዘዣ የሰው ቤት ገብቶ ሲበረብር አንዲት ምስኪን እናትን ሲያስለቅስና ሲያስጨንቅ አይታችሁታል።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም አዳዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቅድስት ቤተክርስቲያናችን እየተገፋች፣ ቅድስት ቤተክርስቲያናችን እየተንቋሸሸች፣ የቅድስት ቤተክርስቲያናችን ክብሯን ዝቅ እያደረጉ በቅድስት ቤተክርስቲያን ውስጥም ከቅድስት ቤተክርስቲያን ውጭም ያሉ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆኑ ሰዎች እንዳሉ አብዛኞቻችን እናውቃለን። ቅድስት ቤተክርስቲያን ፈተናዎቿና መከራዎቿ ከበዛች ዓመታትን አስቆጥራለች። የገዳም ገዳማውያኖች መገደል፣ ገዳማውያኖች መታገት፣ ገዳማውያኖች ከገዳም ውስጥ እንዲወጡ መገፋት፣ ለቅድስት ቤተክርስቲያን የሚቆረቆሩ ወጣቶች መታሰርና መገረፍ፣ ስለ ቅድስት ቤተክርስቲያን መናገር የሚችሉ ወጣቶች ዝም እንዲሉ መደረግ፣ ይሄ ሁላ በቅድስት ቤተክርስቲያን ፈተና ውስጥ ያለ ነገር ነው። ያም አልፎ ተርፎ ግን ዝምታው ሲበዛ፣ በእኛ በኦርቶዶክሳውያኖች ዝምታችን ሲበዛ አልፎ ተርፎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኙ እኛ ቅዱሳን ስዕሎቻችን ናቸው መጽሐፍ ቅዱሳዊም ናቸው ብለን የምናምናቸውን ጻድቃን ሰማዕታቶችን ሚዲያ ላይ እያወጡ ማቃጠልና መቅደድ እንደነዚሁ የመናፍቃኖች ስነ ምግባር ሆኗል። እኛ መናፍቃኖችን አልነካንም። እነሱ ግን አልፈው ተርፈው ቅድስት ቤተክርስቲያናችን ውስጥ በመግባት የቅድስት ቤተክርስቲያንን ስዕል አድኖች በመቅደድ ሚዲያ ላይ ወጥቷል። ሰሞኑን እንደምናየው አንድ ሴት ወጣት የእመቤታችን የቅድስት ድንግል ማርያምን ስዕል አድኖና የጻድቃን የሰማዕታትን ስዕል አድኖች ሚዲያ ላይ ወጥታ በመቀዳደድና ለነዚህ አይሰገድም፣ ለነዚህ ክብር አይገባም በማለት ብዙ ረብሻ እንዳስነሳች እናስታውሳለን። ብሩኪም እቤቷ ድረስ ሄዶ ቤቷ ውስጥ በእናቷ ፈቃደኝነት ገብቶ ቤቷ ውስጥ ልጅቷም እንደሌለች ብዙ መረጃዎችን ወጥቷል። ብሩኬ ትክክል ነው ያደረገው አላደረገም? በእኛ በኦርቶዶክሳውያን ትክክል ነው ያደረገው። ለምን ቅድስት ቤተክርስቲያን ውስጥ እየገቡ የቅድስት ቤተክርስቲያን ስዕል አድኖች እየገዙ መቅደድ አለማምደውናል። ቀጣይ ቤተክርስቲያን ውስጥ ሊገቡ ስለሆነ መደረግ ያለበትን መስዋዕትነት ሁላ እየከፈለ የሚገኝ ወንድማችን ነው። በነገራችን ላይ የሚገርመኝ አንድ ነገር አለ። አንገታቸው ላይ ክር አድርገው ብሩኬን የሚወቅሱና ብሩኬን የሚያንቋሹ፣ ብሩኬ ለሕግ መቅረብ አለበት፣ እንዴት ሰው ቤት ይገባል የሚሉ፣ ነገ ደግሞ አንቺ ቤት ይገባልሽና ይሄ ነገር ከቤትሽ እንድትወጪ ትደረጊያለሽ። ስለዚህ በቅድስት ቤተክርስቲያን ዙሪያ እንሰራለን የሚለው በምክንያት ነው። ኦርቶዶክሳውያን እባካችሁ ስለ ሃይማኖታችሁ ጠንክራችሁ እወቁ፣ ስለ ሃይማኖታችሁ ተገንዘቡ። በቤተ ክርስቲያን ውስጥ የሚገኝ ማንኛውም ቅዱሳን ስዕል አድኖች መጽሐፍ ቅዱሳዊ እንደሆኑ ማስረጃዎች አሉ። መናፍቃኖች ይጠሏችኋል፣ እኛ ግን እንወዳችኋለን የምንለው በምክንያት ነው። ለማንኛውም ዛሬ አዳዲስ ቪዲዮ ጫፉ ጫፉን ቆረጥ ቆረጥ አድርጌ ያሳየኋችሁን ሙሉ ሙሉ እያየን በደንብ ሀሳባችንን የምንሰጥበት ቪዲዮ ነው። ስለዚህ ከልጅቷ ግን እስከዛሬ ያልወጣ ዛሬ በአዲስ መረጃ በኩል የወጣ ቪዲዮ አለ። ያን ቪዲዮ አሳያችኋለሁ። ይቅርታ መጠየቅ ያለብኝ እኔ ሳልሆን እናንተ ራሳችሁ ናችሁ ብላ እንግዲህ በሙሉ አንደበት ማን አይዞሽ እንዳለሽ አናቅም። በእንደዚህ አይነት መልኩ ተናግራለች። የመጀመሪያው ቪዲዮ እሷን የምናየው ይሆናል። ቀጣይ ደግሞ አዳዲስ ቪዲዮዎች አሉ። እነሱንም አብረን የምናየው የሚሆነው። ወደ መጀመሪያው ቪዲዮ ወስዳችኋለሁ። ከዚያም በኋላ ሀሳባችንን በደንብ እንሰጣለን። Like፣ share፣ subscribe ማድረጋችሁ እንዳይረሳ። ወደ ቪዲዮ ልውሰዳችሁ።
ዋጋ አልከፍልም። በዋጋ ተገዝቻለሁ guys። ምንም የምከፍለው ዋጋ የለኝም። ማንን ይቅርታ ልጠይቅ? ማንን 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 ከኢየሱስ ውጭ ከእግዚአብሔር ውጭ ማንን ይቅርታ ልጠይቅ? እናንተ ይቅርታ ጠይቁኝ። እንደ ሃይማኖት እዚህ ጋር ተሳዳቢዎቹ በሃይማኖት ደረጃ ይቅርታ ብትጠይቁኝ እንደው እኔ ይቅር እላችኋለሁ። የእግዚአብሔር ልጅ ስለሆንኩ አልቀየምም።
የመጀመሪያው ቪዲዮ ይሄን ነው የሚመስለው። ይሄ እንግዲህ live stream ላይ በነበረችበት ጊዜ ነው። አንቺ ገና መስዋዕት ትከፍያለሽ፣ ቅዱሳን ስዕሎቻችንን አቃጥለሻል እና ነገ የሚደርስብሽን ነገር ገና ታየዋለሽ ብለው በጻፉላት ጊዜ እኔ አንዴ ዋጋ የምከፍልበት ነገር የለም፣ አንዴ ዋጋ ከፍያለሁ፣ ክርስቶስ ዋጋ ከፍሎልኛል ብላ ነው እንግዲህ እየመለሰች የነበረችው የመጀመሪያዋ ቪዲዮ ማለት ነው። አዎ ክርስቶስ ዋጋ ከፍሎልናል፣ ይሄ ጥያቄ የለውም። ስለ አንቺ ተሰቅሏል፣ ስለ አንቺ ደምቷል፣ ስለ አንቺ ቀራንዮ አደባባይ ላይ ደሙን አፍሶልሻል። ይሄ ጥያቄ የለውም። ግን አየሹ አሁን ያመጣብሽ መከራ ይሄንን ይመስላል። ቀጣይ ላይ ያለው ደግሞ እንደውም እኔ ሳልሆን ይቅርታ መጠየቅ ያለብኝ ራሳችሁ እንደዚህ ብላችሁ የተሳደባችሁ ሰዎች ይቅርታ መጠየቅ አለባችሁ ነው ያለችው። ስለዚህ ይሄ ምንድነው ከጀርባዋ ሌላ ሰው እንዳለና የሚያበረታታት ሰው እንዳለ ይሄ ግልጽ ነው። ወደ ውጭ ልትወጣ እንደሆነ ሰምተናል። በነገራችን ላይ ግን መውጣትም መሄድም ትችላለች። እንደውም ቅድስት ቤተክርስቲያን ፕሮቴስታንቶቹ ራሱ እንደዚህ አይነት ሰው፣ አብዛኛው ፕሮቴስታንት ንጹህ ልብ ያለው ትክክለኛ ወንጌል የሚያውቅ ፕሮቴስታንት እንደዚህ አይነት ሰው አይፈልጉም፣ በእርግጠኝነት 100% ማለት ነው። ስለዚህ እንደዚህ አይነት ከጀርባዋ እነ ኤርሚያስ አሉ፣ እነ ዮኒ ማኛ አሉ፣ አይዞሽ የሚሏት በርቺ የሚሏት እኛ አለን ምናምን። ኤርሚያስ ማለት ወንጌል የማያውቅ፣ እኔ መሳደብ አይቻልም እዚህ ላይ በነገራችን ላይ፣ ወንጌል የማያውቅ አንድ ተራ ሰው ነው ኤርሚያስ። ኦርቶዶክስ ካፈራቻቸው አንዱ ቢሆንም ኦርቶዶክስን የኦርቶዶክስ ጡት ነካሽ የሆነ ሰው ቢኖር አንዱ ኤርሚያስ ነው። ወንጌል በስርዓት አያውቅም። ፈለገም ጥሪ አቅርቦለት ነበር የሆነ ጊዜ ላይ እናስታውሳለን። እና ለኤርሚያስ ና ወንጌል እንማማር፣ አንተ ጋር ከሆነ ትክክለኛ ወንጌል የምትሰብከው እኔ ነኝ እያልክ ነው፣ እኛም እኛ ነን እያለ ነው። ስለዚህ ናና ትክክለኛ ወንጌል የት እንደሆነ እንወቅ እያለ መልእክት እያስተላለፈለት ነበር። ስለዚህ ላወራ አይደለም የመጣሁት ዛሬ ስለ ልጅቷ ጉዳይ ብቻ ነው። ስለዚህ ልጅቷ ከጀርባ ሌላ ሰው አላት። ይህን ስዕል አድኖ እንድትቀድ ያደረገው የራሷ የእብደት መንፈስ አይደለም፣ መነጋገሪያ ለመሆን አይደለም። ሌላ አጀንዳ አለ ከኋላ፣ ሌላ አይዞሽ ምንም አያመጡም። ከአሁን በፊትም እኮ አዎ እነ ትዝታው ጨፍረው ሄደዋል አይደለ? ህግ የለማ። ለዛ እኮ ነው ብሩኬን ለማሳደድ ግን ነፍ ህግ ነው ያለው። ብሩኬን ለማሳደድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጠባቂዎችን፣ ቤተክርስቲያኗን አስከባሪዎቹን፣ ይችን ለሀገር ባለውለታ የሆነች ቅድስት ቤተክርስቲያንን ለማስከበርና ክብሯ ዝቅ እንዳይል ለማድረግ የሚጥሩ ሰዎችን የሚያሳድድ ህግ ነፍ ነው ያለው። ነፍ። ቅድስት ቤተክርስቲያን ውስጥ ያሉ ቅዱሳን ስዕሎቻችንን የሚሳደቡ፣ ተአምረ ማርያምን ይቃጥል ብሎ በአንደበቱ የሚናገር ሰው ግን አይሳደድም። በነገራችን ላይ ይሄ ጥፋቱ የራሳችን ነው። ቀጣይ እመጣበታለሁ። ስለዚህ የመጀመሪያው ቪዲዮ ይሄ ነው። ስለዚህ አሁንም ቢሆን መጠየቅ አለባት፣ ጥያቄ የለውም። ከጀርባዋ ሌላ ሰው ስላለ ነው እንደዚህ ደረቷን ሞልታ እንዴ። እሷ እኮ በነገራችን ላይ እኮ ከስዕል አድኖ ጋር አይደለም። አንድ ነገር የምነግራችሁ ከስዕል አድኖ ጋር እኮ አይደለም እንትኑ ይሄ ጥያቄዋ ወይም ተቃውሟ ከስዕል አድኖ አይደለም። ከኋላዋ እኮ እግዚአብሔር እረኛዬ ነው የሚል ስዕል አድኖ አለ። ያም ስዕል አድኖ ነው። የእመቤታችን የቅድስት ድንግል ማርያም ስዕል አድኖ፣ ሁለቱም ስዕል አድኖ ነው፣ ጥያቄ የለውም። ችግሯ ግን ከማን ነው? ከእመቤታችን ከቅድስት ድንግል ማርያም። እኛ የተዋህዶ ልጆች በደንብ ስለምንወዳት ስለምታውቅ፣ ስለዚህ እንዴት አድርጌ ልንካቸው፣ እንዴት አድርጌ ላንጫጫቸው፣ ተንጫጭተንም ግን አንቺ ላይ ነው የወጣንብሽ፣ እንዴት አድርጌ ህዝቡን ላተራምሰው ነው እንጂ ከስዕል አድኖ አይደለም ጉዳዩዋ። ለምን እግዚአብሔር እረኛዬ ነው የሚለው እኮ ራሱ እግዚአብሔር በአካል እኮ አይደለም፣ ስዕል አድኖ ነው ከኋላም ያለው። የቀደደችው ቅዱሳን ስዕል የጻድቃኖች ስዕልም ስዕል አድኖ ነው። ስለዚህ እሷ ነገሯ ከእመቤታችን ከቅድስት ድንግል ማርያምና ከኦርቶዶክሳውያን ህዝብ በ millions ካለ ከ60 ከ70 በላይ ሚሊዮን ህዝብ ነው በነገራችን ላይ ያስከፋች ያለችው። ግን በዛም ላይ ሆኖ አንገታቸው ላይ ክር እያሰሩ ቡሩኬ እንደዚህ ቤት ሄዶ ምናምን እያለ የሚንጫጫ ደግሞ አለ። አስመሳይ ኦርቶዶክሳውያን። ወደ ቪዲዮ ልውሰዳችሁ።
ልትደውሉልን፣ መረጃ ልትሰጡ፣ ልታቀብሉን ትችላላችሁ። ይሄ ቪዲዮ የደረሳችሁ ሰዎች አብዝታችሁ አብዝታችሁ ለብዙዎች አድርሱትኝ። እናትየዋ ግን እጅግ የምታሳዝን እጅግ የምታስለቅስ እናት ናት። የወላድ መሀን ሆኛለሁ እያለች ነው ተደጋጋሚ ስትናገር የነበረው። ነገር ግን እቺን ሴት የደበቃችሁ ሰዎች ዘመድ ሁኑ፣ ፓስተር ሁኑ፣ ነብይ ሁኑ፣ ለእናንተም ትልቅ አደጋ እንደሆነ በዚሁ አጋጣሚ ልነግራችሁ እወዳለሁ። የይቅርታ መንፈስ ከልባችን ሰሌዳ ላይ ሊፋቅ ከአይምሯችን ላይ ሊወጣ ይገባል። እስከ መቼ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ተራ ግለሰቦች ስሟ እየተጠላሸ ቅዱሳኖች በዚህ ልክ እየተናቁ እንቀጥላለን? በጣም ነው የሚያሳፍረው በእኛ ትውልድ ይሄ መፈጸሙ። ደጋግሜ ነው የምንናገረው። ምናልባት ሕግ ቢያገኛት ከአንድ ሳምንት የዘለለ አጀንዳ ሊኖረው አይችልም። ብዙ ኦርቶዶክሳውያንም ጉዳዩን ችላ እንደምትሉት እናምናለን። በዚህ አይነት content ላይ በእንደዚህ አይነት ጉዳይ ላይ ስንት ጊዜ ቪዲዮ ሰራን፣ ነገር ግን ለውጥ ማምጣት አልቻልንም። ለውጥ የምናመጣው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ አጀንዳውን ሳንለቅና ሳንተው ጉዳዩን ከዳር ስናደርሰው ብቻ ነው። ስለዚህ ጉዳዩ ከዳር እስኪደርስ ደግሞ የሁላችሁም ኦርቶዶክሳውያን ርብርብ ያስፈልጋል ብዬ አስባለሁ። በጉዳዩ ላይ ምናልባት ልበቅን የሆናችሁ ፕሮቴስታንቶችም ልታግዙን ትችላላችሁ። ነገር ግን እኔ አንድ ነገር ማሳሰብ ማስገንዘብና እንዲሁም ማስጨበጥ የምወደው ነገር ቢኖር አታመልጠንም፣ የትም እንደማትገባ ነው። ነገ ቅዱሳኑን ልታጠለቹ እንዲሁም ደግሞ ቤተ ክርስቲያኑን የምትራገሙ አይነት ሰዎች እንዳላችሁ እናምናለን። እንደርስባችኋለን። ወላዲተ አምላክ ምስክሬ ናት፣ እንደርስባችኋለን። ነገር ግን ስንደርስባችሁ የይቅርታ መንፈስ ግን ከውስጣችን እንደሌለ ለማስገንዘብ እወዳለሁ። አብሯችሁ የነበረው ባሮክ አንድ ሚዲያ ነው። እንደ አንድ የማህበራዊ ሚዲያ ሰው አይደለም እዛ ቤትም የሄድኩትኝ ማርያምን ነው የምነግራችሁ። የበዓል እንኳን አደረሳችሁ አላልኩም። ነገር ግን የተነካችው ወላዲተ አምላክ ናት። የተነካችው የተብጠለጠለችው ስዕለ አድኗ ናት። ስዕለ አድኗን አይተን እኛ ኦርቶዶክሳውያን እንጽናናለን፣ እንበረታለን። እሷን አትንኩብን ያልነው በቃ እኛ ምንም አንፈልግም። እሷን ግን አትንኩብን፣ ወላዲተ አምላክን አትንኩብን። በእሷ ያላለፍነው መከራ ያላለፍነው ችግር የለም። ስለዚህ እሷን ስትነኩብን እጅግ በጣም ያመናል፣ እጅግ በጣም እንደማለን፣ እጅግ በጣም እንቆስላለን።
ይሄኛው እንግዲህ ብሩኬ እናትየዋ ቤት ገብቶ ከወጣ በኋላ ይሄ እናትየዋን ያላትን ለኦርቶዶክስ ክብር ያላትን ኦርቶዶክስን እንዴት እንደምትወድ ኦርቶዶክስ ነች። እመቤታችን ቅድስት ድንግል ማርያምን እኔ ነኝ የገዛኋት ልጸልይባት ነው ቤት ያደረኳት። እሷ ግን እመቤታችንን የቀደደች ልጅ ልጅ የለኝም ብላ ራሷ ነች በአደባባይ የተናገረችው። ያን ካለች በኋላ ውጭ ላይ ወጥቶ የሰራው ቪዲዮ ነው። እና እህትየዋ ታሳዝናለች። በጣም ነው የምታሳዝነው። እና እህትየዋ እኛ ከና እህትየዋ አይደለም ጉዳያችን፣ እኛ ልጅቷንም ለክፉ ነገር አሳልፈን ልንሰጥ አይደለም ብሎ ነው የሰራው ይሄን ቪዲዮ። ስለዚህ ግን አሁንም ቢሆን አለችበት ቦታ ተገብቶ ጎዳና ነው እያደርኩ ብላ ቪዲዮ ሰርታለች እና ዮኒ ማኛ ላይ ተናግረዋለች። ጎዳና ነው እያደርኩ ያለሁት፣ እየተሸማቀኩኝ ነው፣ ልብስ ተሸፋፍኜ እየሄድኩ ነው። ማን አደርግ ያለሽ? ቤተሰብ የምታሰድቢ አንቺ፣ ቤትሽን የምታስደፍሪ አንቺ፣ ሃይማኖትሽን የምታስንቂ አንቺ፣ ጎዳና እንድታድሪ ያደረገሽ ራስሽ አንቺ። ይሄ ስለዚህ ብሩኬን በዚህ ቪዲዮ ብዙ ሰው ተቃውሞ የፕሮቴስታንቶች ወይም የመናፍቃኖች አይደለም እየገረመኝ ያለው የኦርቶዶክሳውያኖች ብሩኬን የመቃወም የሚቃወሙት ኦርቶዶክሳውያኖች አንገታቸው ላይ ክር እያንጠለጠሉ አስመሳዮች። ስለዚህ ይሄ ቪዲዮ ብሩኬ ከዛ በኋላ የሰራው ቪዲዮ ነው እና የትዩዋ በጣም እንዴ ስለ ለብሩኬ ስለ እናት ፍቅር አትነግረውም። የእናት ፍቅር ብሩኬን አሰድዶታል ወዳጅ። የእናት ፍቅር ብሩኬን የሰው ፊት እንዲገርፈው አድርጎታል። ስለ እናት ፍቅር ለብሩኬ ማስተማር ከባድ ነው። የእናት ፍቅርን በቃ ለብሩኬ ማስተማር አትችልም። ያውቀዋል፣ ሁሉንም ስሜቱን ያውቀዋል። ለእመቤታችን ለቅድስት ድንግል ማርያም ያለውን ክብር አይተህ ስለ ለእናቱ ምን ያህል እንደሚወዳት ማወቅ አለብህ። ስለዚህ ይሄ ቪዲዮ ከዛ በኋላ ሰርቶ በቃ አለቀቀውም ነበር። ይሄው ለቀቀው። እንግዲህ በጣም እንደምታሳዝን እናትየዋ ላይ ምንም አይነት ነገር እናትየዋ ራሷ በፈቃደኝነቷ እንደሆነ ቤት ያስገባቻቸው። ስለዚህ የምትንጫጩ ሰዎች ብሩኬ እንደዚህ እንደዚህ መደረግ አለበት የምትለው ምን አደረገ? ለሃይማኖት ስለተቆረቆረ አንተ የሌላ ሰው ሃይማኖት ትሳደባለህ አይደል? አንተን ማን ተናገረ? እሱ ምን አደረገ? አልተሳደብም እኮ የሌላ ሃይማኖት። የእሱ እኮ ያለው ሃይማኖታችንን እናክብር እናስከብር፣ ለምን እንደዚህ ያደረግሽ? ተጠያቂ እኮ ነው የሄደላት። 100% አሳልፎ አይሰጣትም፣ እርግጠኛ ነኝ። ግን ከጀርባዋ ሌላ ሰው አለ፣ እነ ኤርሚያስ አሉ፣ ወንጌል የማያውቁ ሰዎች የሌላን ሃይማኖት ካልተሳደቡ ወንጌል ያስተማሩ የማይመስሏቸው እነ ዮኒ ማኛ አሉ፣ ቀላጆች። እንደዚህ ባረግ ስዕል አድሮ ገዝቼ ምናምን ምናምን የሚያስጠላ ነገር የሚናገሩ ሰዎች። ይሄ ወንጌል አይደለም። እንደዚህ አይነት ወንጌል የለም። ፕሮቴስታንት ውስጥ ለህዝቡ የሚያስተምሩት ወንጌል ይሄን አይነት መልኩ ነው። ሌላ ሃይማኖትን መጸየፍ፣ ሌላ ሃይማኖትን መጥላት፣ የሌላ ሃይማኖት ቤተ እምነት ብቻ በገንዘብ ሰዎቹ ወደ እነሱ እንዲመጡላቸው ማድረግ፣ ይሄ ወንጌል አይደለም። የክርስቶስን ፍቅር አውቆ ከመጣ ይመጣል። አዳኝነቱን አምኖበት ከመጣ ይመጣል። ያድነኛል ብሎ የሚከተልህ ከሆነ ይመጣል። አይተናል። ትናንት ሰራሁት ቪዲዮ ላይ የፈለገሽን ብር እሰጥሻለሁ። የእመቤታችንን ቅድስት ድንግል ማርያም ስዕል አድኖ ከቀደድሽ የፈለገሽን ብር እሰጥሻለሁ። ኦርቶዶክስ አይደለችም እንደዚህ ያለችው፣ ፕሮቴስታንቶች ናቸው። ለምን ጠል ናቸው? ኦርቶዶክስን ጠል፣ እመቤታችን ቅድስት ድንግል ማርያምን ተቃዋሚ። ግን እመቤታችን ቅድስት ድንግል ማርያም አንተ ወንጌል ነው የምሰብከው ብለህ የያዝከውን ክርስቶስን የሰጠችህ እሷ ነች። ሌላ ሰው ያንተ እናት አልሰጠችህም። ሐዋርያቶች ያስተማሩትን ወንጌል የሰጠችህ ክርስቶስ ነች፣ እመቤታችን ቅድስት ድንግል ማርያም ነች። አንተ ክርስቶስ ነገረኝ፣ ኢየሱስ እንደዚህ ብሎኛል፣ ቤት እንደዚህ ይገባል ብለህ በክርስቶስ ስም የምትቀልድበትን ክርስቶስ ነው ብለህ የምታምነውን የሰጠችህ እመቤታችን ቅድስት ድንግል ማርያም ነች።
ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው
የመጀመሪያው የሀገራችን ሕግ መናቅ ነው። ሁለተኛው ደግሞ የእናትን አንገት እንደዚህ ከነማይተብ ድረስ መያዝ ከግድያ ሙከራ ማይተናነጽ ወንጀል ነው። ሲቀጥል ደግሞ ማን ነው ማርያምን personal ለኦርቶዶክስ ያደረገው? ማርያም ለጴንጤም የማምላክ ነች፣ ካቶሊክም ይመለከተኛል ይላል። የተኛው ማርያምን ነው እሷ የነካችው? ሲቀጥል ደግሞ የተኛው ቤተክርስቲያን አባቶች ናቸው እነኝህን ጎረምሳዎች መርጦ ወደዛ ቤት የላኩት? የምን አይነት ድፍረት ነው? ልጅቷ የተሳሳተችው አንድ ግለሰብ ነች። የተሳሳተችው ሚዲያ ላይ እንደተሳሳተች ሚዲያ ላይ ወጥታ ይቅርታ ትጠይቃለች ወይ personality ያቺ ግለሰብ ትጠይቃለች፣ በህግ አካል ትጠይቃለች። እናንተ ማን ቤት ናችሁ የሰው መኝታ ድረስ ገብታችሁ ለእናት አንገት የምትይዙት? ማነ? ይሄ ልጅ ለህግ መቅረብ አለበት፣ መጠየቅ አለበት። የአንድ ሰው ጓዳ እርግጦ መግባት ወንጀል ነው። በቃ አራት ነጥብ። እዚህ ጋር መታችሁ comment ላይ ልታሽቃብጪ ነው የምታወሩት ምናምን፣ እየተታየልኝ እውነት እስካወራሁት ድረስ የራሳችሁ ጉዳይ፣ እኔ አይመለከተኝም።
አያችሁ፣ ለቤተ ክርስቲያን ወጣት የሚገባው መልስ ይሄ ነው። ግን አንገቷ ላይ ያለው በትልቅዬ መስቀል ነው። እነዚህ ናቸው ቤተ ክርስቲያን ውስጥ ቁጭ ያሉ መናፍቃኖች። ክርስቶስ እናንተን አላውቃችሁም ያለው ቤተ ክርስቲያን ውስጥ ቁጭ ያሉትን መናፍቃኖች ነው። ቤቴን አቆሽሻችኋል፣ የእግዚአብሔርም ክብር ጎድሏችኋል። ስለዚህ ከቤቴ ውጡ። አያችሁ፣ ወንድም ወንድሙን እህት ወንድሙን የሚሰጥበት፣ አንቺም ኦርቶዶክስ ሆነሽ ኦርቶዶክስን አሳልፈሽ የምትሰጭበት ምን አረገ? እመቤታችን ቅድስት ድንግል ማርያም ተቀዳለች ብሎ ስለተቆረቆረ ያንቺ ተቃውሞ ለራሱ አይደለም የተቃወመው፣ ስለ አንቺም ነው ድምጽ የሆነው እሱ። ስለ አንቺም ወዳታለሁ አከብራታለሁ የምትይው እመቤታችን ቅድስት ድንግል ማርያም ስለተቀደደችበት አንቺ ድምጽ ስላልሆንሽ፣ እሱ ግን ለ60 ለ70 ሚሊዮን ህዝብ ድምጽ ሆነ። እኛ ግን ደካሞች ነን። በቃ ወንድማችን እዛውና ማለት ቤተክርስቲያን ውስጥ ቁጭ ብለን እርስ በርስ እንመቀኛኛለን። አንቺም ኦርቶዶክስ ነሽ፣ ትልቅ መስቀል አድርገሻል። ግን የምትነቅፊው ማን ነው? ራሱ የኦርቶዶክስ ወንድምሽን። ፕሮቴስታንቶች ላይ ለምንድን ነው ያልጮህሽው? ድምፅሽ የለም እስከዛሬ እኮ፣ እስከዛሬ ምንም አይነት ድምፅ ስላንቺ የለም። ምንም አይነት ነገር አልተናገርሽም። ፕሮቴስታንቶች መናፍቃኖች ቤተክርስቲያንን ሲያንቋሹ የዛን ጊዜ የት ነበርሽ? የለሽም። አይሽ መናፍቅ ወይንም ፕሮቴስታንት ቤተክርስቲያን ውስጥ ቁጭ ያልሽ እኔም ኦርቶዶክስ ነኝ ብለሽ ደረትሽን አስፍተሽ ግን መናፍቃን የሆንሽ ሴትዮ ብትኖሪ አንቺ ነሽ። ቤተክርስቲያንን የምታቆሹ የእግዚአብሔር ክብር የጎደላችሁ እንደናንተ አይነት ሰዎች ናቸው። ብሩክ የምን አረገ? ስለተቆረቆረ፣ ስለ ቤተክርስቲያን ስለጮኸ፣ ድምፅ ስለሆነ፣ የቤተክርስቲያን ቅዱሳን ስዕሎቻችን መጽሐፍ ቅዱሳዊ ናቸው፣ ስለዚህ እነሱን አትቅደዱብን ብሎ በጮኸ፣ አሁንስ ግፉ በዝቷል ብሎ ቤት ድረስ በሄደ ህግ አያስፈልግም። ህግ የሌለው ካናንገቷ መያዝ እኮ ወንጀል ነው። የእናንተ ሰዎች፣ እኔ አንቺ ኦርቶዶክስ ነች ብለሽ ስለማልናገር ነው። የእናንተ ሰዎች ቅድስት ቤተክርስቲያንን ሲያቋሹ ቅዱሳን ስለሆኑ ሲቀዱ የዛን ጊዜ ስትቀድም ነው ወንጀል ነው ብለሽ ድምፅ አልሆንሽ። ኦርቶዶክስ ከሆንሽ ላንቺ የቀደደች ጊዜ ምን ወንጀል ነው አላልሽ? አያስጠይቅም? ከሷ ከሴትዮዋ ክብር ይልቅ የቅድስት ቤተክርስቲያን ክብር አይበልጥም? ሴትዮዋ ከምታስጠብቀው ህግና ስርዓት ይበልጥ የቤተክርስቲያን ህግና ስርዓት አይበልጥም? አያችሁ፣ ክብራችን በራሳችን ጊዜ ዝቅ እናደርጋለን። ብሩኬ ላይ ይሄን ያህል ውርጅብኝ ሲወርድ ግን ድምጻችን የለም፣ ጠፋ። ራሳችን ተቃዋሚዎቹ ራሳችን ሆነን ራሳችን ኦርቶዶክሳውያን ለምን አደረገ? እንኳንም አደረገ፣ መደረግ ስላለበት፣ ቤተክርስቲያንን ክብር ዝቅ ስላደረገች ስላንቋሸሸች። መጀመሪያ ላይ ራሳችሁ ይቅርታ ጠይቁኝ ነው እያለች በሙሉ አንደበቷ። እሷ ላይ ለምንድን ነው ያልጮህሽው? ለምን አትናገሪም? ወንድ ከሆንሽ ምንም ሳታቂ እንትን ማለት ብቻ በቃ ይሄ ምንድን ነው ሰው እንትን ለማለትም አንደኛ ከሆነ ሰው ለመንቀፍ አንደኛ ማንም አይደርስብንም። በተለይ እኛ ኦርቶዶክሳውያን ግን የምንነቅፈው ደግሞ ማነው? የራሳችንን ሰው። እነ ትዝታው እንደፈለጉ የተሳደቡ ጊዜ ድምፅሽ የለም፣ አይተናል በደንብ ምንም ድምፅሽ የለም። ስህተታችን እዚህ ጋር ነው።
እንዳያችሁት አንድ ተራ ወጠጤ የሰው ቤት ያለ ፍቃድ ያለ ማዘዣ የሰው ቤት ገብቶ ሲበረብር አንዲት ምስኪን እናትን ሲያስለቅስና ሲያስጨንቅ አይታችሁታል። ፖሊስ እንኳን ያለ ፈቃድ የሰው ቤት ገብቶ መበርበር እንደማይችል ሕግ በተጻፈበት አገር ውስጥ አንድ ተራ ወጠጤ ግን የሰው ቤት ገብቶ ሲበረብር ሲያስጨንቅ አይታችኋል። የኦርቶዶክስ ተዋሕዶ ቤተክርስቲያን አዎ ትልቅ ተቋም ናት፣ ትልቅ አመራርም አላት። ደግሞም የሕግም ክፍል እንዳላት እናውቃለን። የሕግ ክፍሉ ባለበት ፈቃድ ያለው ተቋም ያለው ተዋረድ ያለው ባለበት አንድ ፈቃድና ማዘዣ የሌለው ተራ ወጣት ግን የሰው ቤት ገብቶ ሲያስጨንቅ ዝም ማለት ይሄ እያዩ እንዳላዩ ማለፍ ይሆንብን። ስለዚህ ይሄ ልጅ አሁንም የህግ ክፍሎች ሊፈልጉትና ያለ ፈቃድ ያለ ህግ በህገ ወጥነት የሰው ቤት በርብሯልና ህግ ሊጠይቀው ይገባል። የልጅቷ ጉዳይ እናንተም ከዚህ በፊት እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እያልን የእናንተ ስህተት ልጅቷን ትክክል አያደርጋትምና የልጅቷ ስህተት እንዳለ ሆኖ የልጁ ስህተት ግን በደንብ ህግ ፊት ሊደርስ ይገባዋል።
አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ
እኔ የምለው የህግ አካል እንኳን ሳይቀር ከፍርድ ቤት ማዘዣ ሳይዝ ለፍተሻ የሰው ቤት ደፍሮ አይገባም። እናንተ በምን አይነት ርቀትና በምን አይነት ጭካኔ ብትሞሉ ነው የሰው ቤት አንኳኩታችሁ የሰውን እናት በዚህ level ልክ አንገት ለማስደፋት ለማስለቀስ የደፈራችሁት? ጴንጤ የሆናችሁ በሙሉ ከዚህ ሀሳብ ጋር የማትስማሙ ኦርቶዶክሳውያን ብትሆኑም ይህን ቪዲዮ copy link፣ share እያደረጋችሁ በጣም ለብዙ ሰው እንድታደርሱልኝ በአክብሮት ጠይቃለሁ። ልጅቷ የሰራችው ስራ ትክክል ባይሆንም በዚህ level ልክ ግን የሰው ቤት የመግባት ድፍረት ማንም አልሰጣችሁ። እናንተም ብትሆኑ በህግ ልትጠየቁ ትችላላችሁ። ተሰብስባችሁ የሰው ቤት አንኳኩታችሁ እንደዚህ እናት እስክታለቅስ አንገት እስክትደፋ ድረስ ምን አይነት ጭካኔ ነው? እንወዳታለን ስሏ ተነካብን ያላችሁት ማርያም እንደዚህ አይነት ልብ የላትም። እንደናንተ ጨካኝም አይደለችም። ለዛም ነው እኛ ጌታን ተቀበሉ የምንላችሁ። ምክንያቱም ጌታ በኃጢአት እንኳን ልትወገር ፊቱ የተደፋች ሴት ላይ አብሮ ድንጋይ አንስቶ የሚወግር አይደለም። ማሯት፣ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር ብሎ የሚያድን ነው። ምን ነው ታዲያ እናንተ የማርያም ወዳጅ ሆናችሁ በዚህ level ልክ አንድ ያጠፋች ሴት ላይ ለመጨከን እጃችሁን ለማንሳት ትገደል ትገደል እያላችሁ ለመጻፍ ፈጠናችሁ። ያጠፋችሁን ጥፋት ለማስረዳት ሌላ ጥፋት ማጥፋት አለባችሁ ብዬ አላምንም። የምትጸድቀው ባመነችው እምነት በገባት እውነት እንጂ እናንተ በግድ ስላሳመናችኋት በግድ ይቅርታም ስላስጠየቃችኋት የምታመጡት ለውጥ የለም። ስለዚህ ጊዜ ስጧት። እናንተን ይቅርታም ለመጠየቅ ለማሰብም ያጠፋችሁ ጥፋት አጥፍቻለሁ ብላ የምትረዳበትን ጊዜ ስጧትና መታ ይቅርታ ትጠይቃችሁ። የግል አስተያየቴ ነው። ወዳችኋለሁ።
እነዚህን ተዋቸው። እነዚህን እንደው ባትሰሟቸው እንደው ዝም ብዬ አመጣሁላችሁ እንጂ ባትሰሟቸው ራሱ ደስ ይለኛል። እነዚህ አንደኛ ስለ ሃይማኖታቸው ስለ እምነታቸውም ስለ ሃይማኖታቸውም ጠንቅቀው አያውቁም። እዛ አዳራሽ ውስጥ ሄደው እንደፈለጋቸው ይደንሱ፣ ይጨፍሩ፣ ይወጡ፣ አለቀ። የቲፎዞ እምነት ወይንም የስሜት እምነት የምንለው በምክንያት ነው። አዳራሽ ውስጥ ትገባለህ፣ ትጨፍራለህ፣ ምናምን እንደፈለግ ትዝናናለህ፣ ትወጣለህ። ወይን አይጠጣም መጠጥ አይጠጣም ይለዋል። እዛው ሲጠጡ አይተናል። ዝሙት ኃጢአት ነው ይባላል። ከአስርቱ ትእዛዛት ውስጥ አንዱ እንግዲህ ዝሙት ነው። እዛው አይተናል። እዛው በቪዲዮ ማስረጃ ማቅረብ እንችላለን ከፈለገ። ስለዚህ የቲፎዞ እምነት ወይንም የስሜት እምነት የምንለው በምክንያት ነው። እነዚህ ምንድናቸው? ይሄ እወደድ ባይነት ወይንም የሆነ ነገር እኮ የሆነ አጀንዳ ስታጣ እንደዚህ ምናምን ትቃወማለህ። Brother እንደዛ አይሆንም። እና ይሄ ወደድ ባይነት አለ። ሁለተኛ ምን የላከው ምን ምንድን ነው የሚባለው? ሴት የላከው ሞት አይፈራ ምናምን እሷ ወደ እነሱ እንድትመጣ እሷ በቃ በቃ አመሰግናለሁ ምናምን ምናምን ብላ እንድትጽፍ። አይ ወንዶች እኮ በጣም እኮ ነው የሚገርመኝ፣ እግዚአብሔርን በጣም የሚገርመኝ በቃ። በነገራችን ላይ እሷ ፕሮቴስታንት ነች ልጅቷ፣ ኦርቶዶክስ አይደለችም። ታውቃላችሁ፣ ጴንጤ ነች። ሌላ አጀንዳ የለማ። ለምን ከኦርቶዶክስ ውስጥ እንደዚህ የሚያደርግ ሰው ጠፋ? ስለዚህ አንቺ እኮ ገና እየመጣሽ ነው ከኦርቶዶክስ ጌታን ይቀበላለሁ እያልሽ ምናምን። እሷም ተናግራለች። እዚህ አርሴማ ጎሮ አርሴማ አገልጋይ ነበርኩ ምናምን። ኧረ አንቺ አገልግሎት እዛ ጭንቅር ብሎ ይቀር። እግዚአብሔር ለሱ በቅድስት በሱ ደም የተመሰረተች ቤተክርስቲያን ውስጥ ስለማታስፈልጊው ነው እዩና ያኛውን ዓለም ውጭና ያኛውን ዓለም እዩ ብሎሽ እየገፋሽ ያለው ማለት ነው። ስለዚህ እናንተ ይሄ ወደድ ባይነት ስላለ ነው brother። በዚህ ደግሞ አይሆንም፣ ወደድ ባይነት በዚህ አይሆንም። እስኪ የሆነ ነገር አግዛት፣ ምንም ለውጥ አላመጣም። እስኪ አድናት የለም። ከክስ አታድናትም። ቪዲዮ ከመስራት ውጭ ከክስ ከምንም እኮ አላወጣትም እኮ። ዝም ብለህ እኔ የምለው ግን ቤት ሄዶ እንደዚህ አይነት ቤቱ ለምንድን ነው ሰው ቤት ገብቶ እንደዚህ አይነት ወንጀል የሚፈጽመው? እሷ ከፈጸመችው ይልቅ የሱ ይበልጣል ምናምን ይበልጣል አይደለም? 67 ሚሊዮን ህዝብ የሚከተላትን ቅድስት ቤተክርስቲያን ውስጥ ያለችውን ቅዱሳን ስዕል አቃጥላ አቀዳ ይበልጣል አይደለ? የአንድ ሴት ክብር ይበልጣል። እንዲሁ መሳደብ ብቻ ነው። እንዲሁ እንዴት ውርድ ብልባችሁ ደስ ባለኝ ነበረ። ግን የኛ ስነ ምግባር፣ የኛ ኦርቶዶክሳውያኖች ስነ ምግባር፣ ቅድስት ቤተክርስቲያናችን እንደዚህ አይነት ነገር አታስተምረንም። ገባ? ስለዚህ ይሄ ወደድ ባይነታችሁን እዛው በውስጡ ብትጨርሱ የተሻለ ነው የሚሆነው። ማለት ይሄ በብዙ ነገር ወይ ልጅቷን ይሁን በቃ የሚፈልጋት ሰው ይኖራል ወይ የሆነ ተመችታ ምናምን ሊሆን ይችላል። እዛ በውስጥ ጨርስ፣ ቪዲዮ ሰርተህ አይደለም እኔ የሚለው እሷ ከሰራችው ልክ ምን አገባን እኛ? እኛ አገባን። እኛ ከልጅቷ ጋር ጸባችን ከልጅቷም አይደለም፣ ለምን እንደቀደደች ከባህሪዋ ጋር ነው። የፈለጋት ድንጋይ መከተል ትችላለች እኮ፣ መብቷ ነው። የሚያድናት ከሆነ ለምን ወራጅ ውሃ አትከተልም? መብቷ ነው። ግን ባህሪዋ የኔ ስነ ምግባር እንደዚህ አይደለም እያችሁ ላይ የሰከሰች ነበር። እንደዚህ አይነት mood አይሰራም brother። ይሄ የተበላበት ነገር ነው። አንድ ነገር ታደርጋለህ፣ መነጋገሪያ ትሆናለህ፣ ትፈምሳለህ። ይሄ ነገር ትረሳለህ ደግሞ በኋላ። አሁን አንተ በዚህ ይታወቃለሁ ብለህ ሊሆን ይችላል። No፣ የለም የለም። ብዙ ጥረት ያስፈልጋል አባ። ብዙ እኛ የለፋንበት መንገድ እንዴት አድርጌ ላሳይ? በዚህ በትንሽዬ ነገር አይደለም። No፣ እንደዛ አይሆንም። ስለዚህ የእናንተ ወደድ ባይነት እዛው ጭንቅር ብሎ ይቀር። መናፍቃኖች ለእኛ አታስፈልጉንም። እኛ ኦርቶዶክሳውያን 67 ሚሊዮን ኦርቶዶክሳውያኖች አለን። ኩሩ ኩሩ አንገታችን ላይ ማህተም ያሰረን፣ አንገታችን ላይ ክርስቶስ መስቀል አንጠልጥለን የምንሄድ፣ ክርስቶስን በልቤ ነው ትለዋለህ። ያለም ልብህ ላይ የለም። ሐሰተኛው ክርስቶስ ነው ያለው አንተ ጋር። ሐሰተኛ ነቢያቶች ልብህ ላይ የሞሉትን ነገር ነው ይዘህ የምትዞረው። ትክክለኛው ወንጌል አታውቀውም። ትክክለኛውን ክርስቶስ አታውቀውም። ትክክለኛው ክርስቶስ ያለው ቅድስት ቤተክርስቲያን ውስጥ ብቻ ነው። ክርስቶስ ያከበርኳቸውን አክብሩ ያለው ፕሮቴስታንቶች ጋር የለም። የእግዚአብሔር መልአክ በሚፈሩ ዙሪያ ይሰፍናሉ ያድናቸዋልም የሚለው መጽሐፍ ቅዱሳዊ ቃል ፕሮቴስታንቶች ጋር X ነው፣ የለም። ኦርቶዶክሳውያኖች ግን በሰፊው የሚሰበከው እሱ ነው። የእግዚአብሔር መላእክቶች በዙሪያችን ይሰፍናሉ ያድኑናልም፣ ጥያቄ የለውም። ስለዚህ የእናንተ ወደድ ባይነት brother ይዛው ቀጣይ ቪዲዮ አለ።
የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም። እናትን ሊልቅበት የሚችል አንድም ground የለውም። አንድም እናትን ናቀ፣ እናትን ከክብር አወረደ፣ እናትን እንደዚህ ያደረገ ምን አደረገ? ምን ነው ዋናውን ጉዳይ ትኩረት ሰጥታችሁ ማብሰል ከበዳችሁ። ያ ሲያቅታችሁ ወደዚህ መጣችሁ። ማሳሰር ወደምትችሉት፣ ማንገላታት ወደምትችሉት፣ ምንም ነገር ሊቃጣበት በሚችል ወንድማችሁ ላይ መጣችሁ። ስትተፋብን አልነበረም ይቺ ልጅ፣ ሲተፉብን ነበር። በዚህ ሰሞን ስትቀድ ብቻ አልነበረም ይቺ ልጅ፣ ብዙዎች ሲቀዱ ነበር በአስተሳሰባቸው። ተመልክታችኋል። ይሄ አይደለም አንድ እርምጃ ተጉዞ ይቅርና አንድ እርምጃ ሳይጓዝም ብሩኬ ታስሯል። አንድ እርምጃ ሳይጓዝ ከእስር ቤት እስር ቤት ተንከራቷል። ማንም ሳይጠይቀው፣ ማንም እንካ እራፊ ሳይለው፣ ማንም ወንድሜ ብሩክ ብሎ ፍትፍት ሳያቀብለው ታስሯል። ብርቅ አይደለም አንድ እርምጃ ቤተክርስቲያን ተጉዞና ተራምዶ የሆነ ነገር መሆን። ትዝብቱ ግን ለእናንተ ነው። ነገ የቤተ ክርስቲያን አምላክ ይፋረዳል። በእውነት በእውነት የቤተ ክርስቲያን አምላክ ያያል። ያላልነውን እያል የተዋህዶ አለኝታ ነን፣ የተዋህዶ ተቆርቋሪ ነን አሉ። የተዋህዶ አርበኛ የፊት መሪ ነን አሉ። ወጣን ያን ብለን እናውቃለን። አረ ደስ አይልም። በእውነት አምላክ አትወደውም። በእውነት ክርስቶስ አይወደውም። ይሄን እንዴት ነው ታናሽ መሆን አትችሉም የምትሉት? እንዴት ነው ደካማ መሆን ምን እንሁን? ኃጢአተኞች ናችሁ ስትሉን፣ እሺ አዎ ኃጢአተኛ ነን፣ አዎ በደለኞ አዎ፣ ታናሾች ናችሁ አዎ፣ አታውቁም አዎ፣ አልገባችሁም አዎ። እሺ እናንተ ደግሞ በተግባር አሸንፉና አሳዩ። ጊዜው የተግባር ነው። እንዲሁ እስክሪፕቶ ሞርዶ የሆነች ጥግ ላይ ገብቶ መጻፍ አይደለም የማወራው። ምናልባት የቲክቶኩን አላየሁም።
ቴዶ ትክክል ነው። ቴዶም በኢትዮጵያ ውስጥ በነበረበት ጊዜ ስለ ቅድስት ቤተክርስቲያን ብዙ ፈተናዎችና ብዙ መከራዎችን አሳልፏል። መታሰር፣ መገረፍ፣ ማደር ምናምን በእስር ቤት መክረም ለእሱ አዲሱ አልነበረም ለቴዶ። ምክንያቱም ስለ ሃይማኖቴና ስለ ቅድስት ቤተክርስቲያን እቆረቆራለሁ ሲል ብዙ መስዋዕትነቶችን ከፍሏል በኢትዮጵያ ውስጥ ባለበት ጊዜ ማለት ነው። ስለዚህ አሁን ደግሞ ብሩኬ ነው የቀረው። ብሩኬም ስለ ቅድስት ቤተክርስቲያን እየጮኸ ነው። አዎ ቴዶ ተናግሮታል። ከአሁን በፊትም አሁንም ሲትተፋብን አልነበረም፣ ሲተፉብን ነበረ በአደባባይ። ይሄ ግልጽ ነው። ቅድስት ቤተክርስቲያንን ሲያንቋሹ ነበረ፣ ግልጽ ነው። ሲሳደቡ እንደፈለጋቸው የእነሱ የአንድን ሃይማኖት ካልተቃወሙ በስተቀር ያስተማሩ አይመስላቸውም። ግልጽ ነው፣ ጥያቄ የለውም። በተለይ ኦርቶዶክስን ሁሉም የተነሳው ኦርቶዶክስ ቤተክርስቲያን ላይ ምን አደረገች? ወንጌል ስላስተማረች መቃወም፣ ወንጌል ስለሰበከች መጥላት፣ ትክክለኛው ክርስቶስ እዚህ ነው ያለው ኑ ወደዚህ ብላ ኑ ስጋ ወደሙ ተቀበሉ፣ ንስሐ ግቡ፣ ከክርስቶስ ታረቁ ብላ ለዓለም ስለተናገረች ማንቋሸሽ። ቅድስት ቤተክርስቲያን ላይ የተነሳው ባህሪ ይሄ ነው፣ በውስጥም በውጭም ማለት ነው። ይሄ ታናሽ ወንድማችን ስለዚህ ስለ ቅድስት ቤተክርስቲያን ስለጮኸ ተቃውሞ መብዛት፣ ይገረፍ ማለት፣ ይሰቀል ማለት፣ እኛ ልጅቷን ትሰቀል፣ ትገረፍ፣ ትወቀጥ አላልንም። ምክንያቱም የቤተክርስቲያናችን ራስ የሆነው ክርስቶስ የምንዋጋበትን ሰይፍ አላስታጠቀንም። እኛ ትሰቀል ትገረፍ አላልንም። የቤተክርስቲያናችን ራስ ክርስቶስ ለገረፉት ወይም ለሰቀሉት ምሕረትን ሲለምን እንጂ በሞት ባህር ውስጥ ሲያሰምጣቸው አላየንም። የኛ ክርስቶስ ይሄን ነው የሚያስተምረን። ብሩኬ እዛ ቤት ስለሄደ ይህን ያህል ተቃውሞ ሊያስተምራት ነው የሄደው። ትገረፍ ትሰቀል ሊል አይደለም። ግን መጠየቅ ካለባት በሕግና በስርዓት መንገድ ትጠየቃለች፣ ለሌሎች ትምህርት እንዲሆን። ማንኛውም ፕሮቴስታንት አሁን ሄጄ ቤቴ ቀደዳለሁ ምናምን ቢል እኛም እንመጣለን። ይሄ ግልጽ ነው። ስለዚህ ቴዶ ተናግሮታል። ከቴዶ በላይ የመናገር አንደበትም የለም። ለምን ቴዶ ያሳለፈው ነገር ስለሚያውቀው አሁንም በቤተ ክርስቲያን ዙሪያ የሚጮሁ ወንድሞች ላይ ወጣቶች ላይ ምን እንደሚደርስ ስለሚያውቅ። እኔ ገረመኝ። ብዙ ቲክቶከሮች አሉ፣ ብዙ ኦርቶዶክስ ውስጥ ቤተክርስቲያን ውስጥ ያሉ አገልጋዮች ዝም ጸጥ። ሶስት ሰው ነው ያለው፣ አራት ሰው ነው ያለው፣ ዝም ጸጥ። ቲክቶክ ሰገነት ላይ ከፍ ብለው የወጡ አረ ድምጻችሁን አውጡ። እንዲህ ድምጻችሁ የት ገባ? ዝም ጸጥ፣ ስትሰደብ ዝም። እኔ እንደው ከሌ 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 ብዬ መጥራት ራሱ እችላለሁ፣ አስፈላጊ ስላልሆነ ነው። በጣም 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 የሚያሳዝን፣ በጣም የሚያሳዝን ጊዜ።
ይህች ልጅ የምትለውን አንዴ አድምጠን እንመለስ።
አያችሁ፣ ተጨመዳዳሪ ለዚህ ይሰገዳል። አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። አያችሁ ተጨመዳዳሪ ለዚህ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን እንደምን ሰነበታችሁ? የልጅቷ ወንጀልና ድርጊት ሁላችሁ ተመልክታችሁታል። በእውነት በጣም የሚያሳዝን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለ እንደዚህ አይነት ቤተክርስቲያን ተኮር ቅዱሳት ስዕላት ላይ ተኮር እየተደረገ ያለ በእውነት በጣም ያሳዝናል። ብዙዎችም ሲንሸራሸር አይተነዋል። ይህን ሰሞን ማለት ነው። ልጅቷ ያደረገችው የእመቤታችን የቅድስት ድንግል ማርያም ስዕል አድኖ በእጇን ስትቦጫጭቀው፣ ስትቀደው፣ ያልሆኑ ቃላትን ስትናገር አይተናል። እሷ ብቻ አይደለችም፣ ብዙዎችም በታቦት ላይ ሲዘባበቱ፣ ታቦት ላይ እንደፈለጉ ሲሳለቁበት፣ በገድላት ላይ፣ በተአምር መጻሕፍት ላይ እንዲሁም ደግሞ በንዋየ ቅድሳት የቤተ ክርስቲያን፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትጠቀምባቸው ንዋየ ቅድሳት ላይ ብዙ ሲባል ሰምተናል ከዚህ በፊት ማለት ነው። እስካሁን በሕግ አልተጠየቁም። ለዚህም ሕግ አለ ብለን እንጠብቃለን፣ በሕግም ይጠየቃሉ ብለን እንጠብቃለን። ማንም ሰው ከሕግ በታች ነውና ከሕግ በላይ እንዳልሆነ ሁላችን እናውቃለን። ስለዚህ ሕግ ለምንድን ነው ታዲያ እንደዛ አድርገው እየተሳደቡ ያሉ፣ ቤተክርስቲያን እያዋረዷት ያሉ፣ በቅዱሳት ስዕላት ላይ እንዲራመዱ፣ መጥፎ ያልሆኑ ቃላት ቅዱሳት ስዕላት ስዕለ አድኅኖ እንዲቀዱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሳደቡ፣ በተለይም በመሀል ሀገር በአዲስ አበባ የፌዴራል መቀመጫ በሆነች አዲስ አበባ፣ የአፍሪካ ሕብረት መቀመጫ በሆነች አዲስ አበባ የብዝሃነት የሚያደፈርስ፣ የእምነት ቤተ እምነቶች የሚያደፈርስ እንደዚህ አይነት ወንጀል ሲፈጸሙ ለምንድን ነው የጸጥታ አካላት ሊይዟቸው ያልቻሉ? ከኋላቸው ከጀርባቸው ያለው ማን ነው እንድንል እንድንጠረጥር እያደረገን ነው። ስለዚህ በተለይም የጸጥታ አካላት እንደዚህ አይነት ወንጀል ሲፈጸም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንም ተነስቶ ኦርቶዶክስ መሳደብ ልክ የስራ ፈጠራ እየሆነ እያየነው ነው። ብዙዎቹም እያዘኑ ነው ያሉት ነው እና ብዙ ወጣቱ ሲበዛ ወደ ብስጭት ሲገባ ጥሩ አይደለምና ከማንም በላይ የሚበልጠው እያንዳንዱ አንዱን የአንዱን ማክበር እንዳለበት፣ አንዱን የአንዱን እምነት ማክበር እንዳለበት ግድ ይላል ማለት ነው።
ተመስገን ነው፣ ተመስገን ነው። ጩኸታችን ሰመረልን። ተመስገን ተመስገን። አንድ የቤተ ክርስቲያን አባት አገኘን። የተቆረቆሩ፣ ስለተቀደደችው ቅዱስ ስዕለ አድኅኖ በጣም የተቆጩና የተቆረቆሩ አንድ ቅዱስ አባት በቤተ ክርስቲያናችን አገኘን። ተመስገን ነው፣ እግዚአብሔርን ተመስገን ነው። እኔም ሰርቼ ነበር። ምነው የቤተክርስቲያን አባቶች ድምጻችሁ የለም፣ ቆርባችኋል እኮ፣ ሞታችኋል እኮ ብዬ ቪዲዮ ሰርቼ ነበር። ተመስገን አንድ አባት ከተገኘ እንግዲህ እንደዚህ አይነት ቪዲዮ እርግት ባለ መልኩ ትምህርት ወደ አእምሯችን እንዲገባ በቁጣ መንፈስ አይደለም የተናገሩት፣ ደስ በሚል አንደበት፣ ደስ እርግት ባሉ አማርኞች፣ ወደ አእምሯችን ውስጥ ገብተው ስርጽ በሚሉ አማርኞችና ቃላቶች የተናገሩ አንድ አባት አገኘን በቤተ ክርስቲያናችን። አሁንም አባታችሁ ድምጻችሁ የለም። አባቶቻችን የቤተክርስቲያን አባቶች ድምጻችሁ አሁንም የለም፣ ያንሳል ድምጽ። ወጣቱ ብቻ ነው እየተራመደ እየጮኸ ያለው። ስለዚህ አሁንም ድምፁ ነው። ቤተክርስቲያናችን ኃላፊነቷ የኛ ብቻ አይደለም። ከላይ ያላችሁት እናንተ ናችሁ። ከክርስቶስ የምትገናኙት እናንተ ናችሁ። ቅዱስ ቁርባን ለሕዝበ ምእመኑ የምትሰጡት እናንተ ናችሁ። ሕዝበ ምእመኑ ከክርስቶስ እንዲታረቅ የምታደርጉት እናንተ ናችሁ። ስለዚህ ይህን ስራ በሰራችሁበት አንደበት ይህንንም ነገር ከዳር ማድረስ አለባችሁ። ልጅቷ ትጠየቅ፣ ትገረፍ፣ ትሰቀል አላልንም። እኛ እንደዚህ አይነት ሰይፍ አላስታጠቀንም ክርስቶስ። ትወገር ትሰቀል አንልም ማለትም አንችልም። የኛ ክርስቶስ እንደዚህ አይነት ነገር አያስተምረንም። ፍቅርና ሰላም ነው የሚያስተምረን። ስለዚህ እባካችሁ አሁንም ድምጻችሁ ያንሰናል። ድምጽ የለም። ቤተክርስቲያን አባቶች ዝምታችሁ በዝቷል። ለዛም ነው እናንተ ላይ እየጮህን ያለ ነው። ወጣቱ የሚጮኸው ብሩክ ላይ ነው። መናፍቃንም ይሁኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችም ይሁኑ ብሩክ ላይ እየጮሁ ነው። እኛ ግን ደግሞ አባቶቻችን ላይ ነው የምንጮኸው። ለምን? ከቅድስት ቤተክርስቲያን ጎንና ከወጣቱ ጎን መሆን አለባችሁ ብለን ስለምናስብ። የመጨረሻውን ቪዲዮ ላሳያችሁ።
እመቤቴ ማርያም ሆይ ከልጅሽ ዘንድ አማልጂኝ። የኔ እናት ማርያምዬ፣ እምወድሽ ወለላዬ አማላጄ እመቤቴ ማርያምዬ እናቴ ልጄን ጠብቂልኝ። ወጥቼ ስገባ ልጄን በሰላም አገናኝኝ። አባት ሆይ ሞገስ ስለሆንከኝ ተመስገን። የሰው ፍቅር ስለሰጠኸኝ ተመስገን። በሕይወቴ መባረክን ስላበዛህልኝ ተመስገን። እንጀራን ስለሰጠኸኝ ተመስገን። ጤናን ስለሰጠኸኝ ተመስገን። ጉልበትን ስለሰጠኸኝ ተመስገን። ተመስገን ተመስገን።
ንጹህ ልብ ያላት እመቤታችን ቅድስት ድንግል ማርያም አያችኋት? እመቤቴ ኪዳነ ምሕረት ንጹህ ልብ ያላቸው ንጹሐን ሴቶች፣ ስለ ቤተ ክርስቲያናቸው ሕግና ስርዓት ክብር የሚያውቁ፣ ቤተክርስቲያን ባስተማረቻቸው መሰረት በስርዓት ሕግና ስርዓቱን አውቀው ወንጌል የተማሩ ንጹሐን ሴቶች በእንደዚህ አይነት መልኩ እመቤታችን ቅድስት ድንግል ማርያምን አመልክሻለሁ ሳይሆን ከልጅሽ ጋር አስታርቂኝ ብለው ይለምናሉ። ደስ አትልም? የምታስቀና ሴት፣ የምታስቀና፣ ሌሎች ስለ እግዚአብሔር የማያውቁ፣ የእግዚአብሔር ክብር የጎደላቸው፣ እግዚአብሔር ወንጌል ሆኖ በወንጌል ስም የተጻፈውን ያከበርኳቸውን አክብሩ የሚለውን የወንጌል ቃል የማያውቁ ግን እመቤታችን ቅድስት ድንግል ማርያምን ይቀዳሉ። እመቤታችን ቅድስት ድንግል ማርያም እኔ ነኝ አምላካችሁ እናምልክሽ ብንላት ራሱ የመጀመሪያው ተቃዋሚ እሷ ነበረች የምትሆነው። ልጄ አምላኬ ነው ብላለች። እርሱን ስሙት። ስለዚህ ቤተሰቦቼ ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አገልግሎቱን ደግፉ። አሁንም በቀጣይ በአዳዲስ ቪዲዮዎች እንመጣለን። ከቅድስት ቤተክርስቲያን ጎን እንሆናለን። ስለ ቅድስት ቤተክርስቲያን አሁንም ስራ እንሰራለን። ቅድስት ቤተክርስቲያናችንን እናስጠብቃለን። ሃይማኖታችንን እናስከብራለን። አሁንም ግን ለብሩኬ ድምፅ ያንሰናል። ቀጣይ ደግሞ ቪዲዮ አመጣላችኋለሁ። አዳዲስ መረጃዎች ይወጣሉ። ብሩኬ ታስሯል የሚባል ነገር አለ። ያን ነገር በደንብ አጣርተን ወደ እናንተ የምናደርስ ነው የሚሆነው። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አገልግሎቱን ደግፉ። ቀጣይ እንገናኛለን።